እንኳን ለደብረ ታቦር ወይም የቡሄ በዓል በሰላም አደረሳችሁ። ውድ የሁበር ኢትዮጵያ ዩቲዩብ ቻናል ተመልካቾቻችን፣ ሁበር ኢትዮጵያ እንግዲህ ከዘመኑ ጋር እየዘመነ በቴክኖሎጂ ልህቀት ካደጉት ሀገራቶች ተርታ እንድንሰለፍ አድርጎናል። የተለያዩ ግልጋሎቶችን በአንድ ላይ የያዘ መተግበሪያ መፍጠሩ ደግሞ ልዩ ያደርገዋል። ያው እንግዲህ ሁበር ኢትዮጵያ የማይነካው የማይዳስሰው ነገር የለምና ዛሬም የቡሄ በዓልን ለማክበር ደግሞ ልዩ መሰናዶ አዘጋጅተንላችኋል። በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያንም ልዩ ቆይታ እናደርጋለን። እንደዚሁም ከማህበረሰቡ ጋርም ደግሞ አሪፍ ቆይታ ይኖረናል። ስለዚህ ከኛ ጋራ መልካም ጊዜ ይሆንላችሁ።
በሉ ልጆች ሁሉ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ።
እንኳን አደረሰዎት አባ።
እንኳን አብሮ አደረሰን።
ራስዎትን ለተመልካቾቻችን ያስተዋውቁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ ሊቀ ጠበብት ሐረገወይን አገዘ እሰኛለሁ። የማገለግለውም በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ስብከተ ወንጌል አገልግሎት ውስጥ ነው።
የደብረ ታቦር ወይም የቡሄ በዓል ታሪካዊ ዳራውን እስቲ ያስረዱ።
ደብረ ታቦር የቦታ ስም ነው። እስራኤል ሀገር ውስጥ የሚገኝ ረጅምም ሰፊም ተራራ ነው። በዚህ ተራራ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በፈቃዱ በቸርነቱ ለሰው ልጆች ራሱን ለመግለጥ ሲል ከሰራቸው ታላላቅ ስራዎች፣ ታላላቅ ታምራት አንዱን የገለጠበት ነው። ይህም ነሐሴ 7 ቅዱሳን ሐዋርያትን ሰብስቦ የሰው ልጅ ማን ይሰኛል? የሰውን ልጅ ክርስቶስን፣ የሰውን ልጅ የተባለ፣ የሰውን ስጋ የተዋሃደ፣ ከእመቤታችን ከወላዲተ አምላክ ስጋና ነፍስን የነሳ የሰው ልጅ ክርስቶስን ሰዎች ማን ይሉታል ብሎ ሐዋርያትን በጠየቀ ጊዜ ከአንድ ሐዋርያት በቀር ሌሎቹ መልሱን አላገኙም ነበርና ሌሎቹ ኤልያስ ነህ ይሉሃል፣ ኤርምያስ ነህ ይሉሃል፣ መጥምቀ መለኮት ቅዱስ ዮሐንስ ነህ ይሉሃል፣ አልያም ከነቢያት ከደጋጉ ነቢያት አንዱ ነህ ይሉሃል ብለው ሰዎች የሚሉትን ነገሩት። እናንተስ ማን ትሉኛላችሁ ለሚለው ጥያቄ ገና በመንፈስ ቅዱስ ስላልተቃኙ መልሶ አልመጣላቸውም። ቅዱስ ጴጥሮስ ግን አንተ ሕያው እግዚአብሔር የሕያው እግዚአብሔር ልጅ ነህ ብሎ መስክሮ ስለነበረ ይህን ምስክርነት ለማረጋገጥ እሱ ከነቢያት አንዱ ኤልያስ ወይም ሙሴ ወይም ዮሐንስ እንዳልሆነ፣ የእነሱ ፈጣሪ እንደሆነ ለማስረገጥ፣ አምላክነቱን በራሱም ለመመስከር፣ በባህሪ አባቱ በአብ በባህሪ ሕይወቱ በመንፈስ ቅዱስም ለማስመስከር ሶስቱን ሐዋርያት ቅዱስ ጴጥሮስን፣ ቅዱስ ዮሐንስና ቅዱስ ያዕቆብን፣ ከነቢያት ደግሞ ሁለቱን ነቢያት ታላላቅ ነቢያት ቅዱስ ኤልያስንና ቅዱስ ሙሴን ይዞ ደብረ ታቦር ተራራ ላይ ተገኝቷል። በዚያም ታሪኩን ለመጠቅለል አንተ እግዚአብሔር የእግዚአብሔር ልጅ ነህ ብሎ ነበርና ዮሐንስ ቅዱስ ጴጥሮስ ራሱን ገልጧል። በእነኚህ በሶስቱ ሐዋርያት በሁለቱ ነቢያት መካከል በደብረ ታቦር ተራራ ላይ ራሱን አምላክነቱን መለኮታዊ ግብሩን ብልጭታውን አሳይቷል። ሙሉ ለሙሉ መለኮታዊ ባህሪውን ቢገልጥ ፍጥረትም አይድንም፣ አይቻልም። እግዚአብሔርን በመለኮታዊ ባህሪው ማየት እንደማይቻል ተነግሯል። ነገር ግን በለበሰው ስጋ ወአልባሲሁኒ ኮነ ጸዓዳ ከመ መብረቅ፣ የለበሳቸው ልብሶች በሙሉ እንደ መብረቅ ነጭ ሆኑ። ብልጭ አለ፣ ተለወጠ። ተለወጠ ማለት አለባበሱ ነው እንጂ ባህሪ መለኮቱ አይለወጥም፣ አምላክነቱ አይለወጥም። አለባበሱ ያውቁት ከነበረው አለባበስ እጅግ ነጭ ሆኖ በመለወጡ ቅዱሳን ሐዋርያት ደንግጠው ወደቁ ይላል እና በዚያ ለማስረገጥ ሙሴ ነው ያላችሁ ሰዎች የሙሴ አምላክ ነኝ እንጂ ሙሴ አይደለሁም፣ ኤልያስ ነህ ያላችሁ ሰዎች የኤልያስ አምላክ እንጂ ኤልያስ አይደለሁም ለማሰኘት ይህን የአምላክነት ምስክሩን ለመስጠት በደብረ ታቦር ላይ በምስጢረ ሥጋዌ ከሚሰራቸው ስራዎች ታላቁን ታምራት ያደረገበት ተራራ ስለሆነ ቅድስት ቤተ ክርስቲያን ስራ በተሰራበት ተአምር በተገለጠበት ጌታችን ከሐዋርያት ከነቢያት ጋር ራሱን የገለጠበትን ስራ ስትገልጥ ደብረ ታቦር ብላ በቦታው ታከብረዋለች በዓሉን። በደብረ ታቦር ስራ ስለሰራ ነው። የስራ በዓል ነው። ቤተክርስቲያኒቱ የምታከብረው የስራ በዓል ነው። እግዚአብሔር የሰራውን አምላክ የሰራውን ስራ ሰው ሆኖ የሰራውን ስራ እሷ ደግሞ በቤተ ክርስቲያን ትሰራዋለች። በማህሌት፣ በቅዳሴው፣ በኪዳኑ፣ በውዳሴ ማርያም፣ በቅዳሴ ማርያም ትርጓሜው። አሁን ቤተ ክርስቲያን ስራ ላይ ናት። በዓል ሲባል ተኝቶ በስንፍና የሚከበር በዓል አይደለም። ስራ በመሰራት ነው። ቅዳሴ ስራ ነው። ጾም ስራ ነው። ማህሌት ስራ ነው። ኪዳን ስራ ነው። ሊቃውንቱም ምዕመናንም በቤተ ክርስቲያን ተገኝተው የሚያገለግሉት የሚሰጡት አገልግሎት ታላቅ መንፈሳዊ ስራ ነውና ስራ የተሰራበትን ቀን በስራ የሚከበርበት ዕለት ማለት ነው። ደብረ ታቦር ተብሎ በዓሉ የሚከበረው።
ቡሄ ማለትስ ትርጓሜው ምን ይሆን?
ቡሄ የምዕመናን የማህበረሰቡ ቋንቋ ነው። መጽሐፋዊ መጽሐፍ ቅዱሳዊ ቡሄ ብለን አናገኘውም። በአጭር ቋንቋ ብርሃን ማለታቸው ነው። ብርሃነ መለኮት ስለተገለጠ ቡሄ በሉ ቡሄ በሉ እያሉ በሀገራዊ በባህላዊ ዜማ እግዚአብሔርን ደግሞ በራሳቸው ድርሻ ያመሰግናሉ። እግዚአብሔር ክርስቶስን ብርሃን በሉት፣ ብርሃን ዘበአማን በሉት፣ እውነተኛ ብርሃን ጨለማ የማይከለክለው የማያጠፋው ዛሬ ታይቶ ነገ የማይጠፋ የዘላለም አምላክ የዘላለም ብርሃን ኢየሱስ ክርስቶስ በደብረ ታቦር ላይ ብርሃነ መለኮቱን የገለጠ እውነተኛ ብርሃን ዘበአማን እያላችሁ እግዚአብሔርን አመስግኑት እያሉ ምዕመናንም ወጣቶችም ሕፃናትም ያመሰግናሉ። ይሄ ማለት ብርሃን ማለት ነው። ምክንያቱም የተገለጠው ብርሃን እረኞች ሁሉ አይተዋል፣ በዚያም አምሽተዋል። በዚህ ምክንያት ቡሄ ማለት ብርሃን ማለት ነው። ግን የማህበረሰብ ቋንቋ ነው፣ መጽሐፍ ቅዱሳዊ ቋንቋ አይደለም።
እንግዲህ አባ ያው ሁላችንም እንደምናውቀው የደብረ ታቦር ወይም የቡሄ በዓል ሲከበር ሙልሙል ይጋገራል፣ እንደዚሁም ጅራፍ ይጮሃል፣ ችቦ ይበራል እና እነዚህ ስነ ስርዓቶች ተምሳሌታቸው ምንድን ነው? ሃይማኖታዊ ትርጉማቸውስ ምንድን ነው?
አዎ ምንድነው ሃይማኖታዊ ታሪኩ በቅድስት ሀገር ኢትዮጵያ ለረጅም ጊዜ ለረጅም ዘመናት ስለቆየ ሃይማኖታዊ ብቻ ሳይሆን አከባበሩ ባህላዊም ነው። ሃይማኖታዊ ስርዓቱ በቤተ ክርስቲያን ነው የሚከበረው። ቅድም እንዳልኩሽ ከዋዜማው ጀምሮ አሁን ዋዜማ ተቆሟል። የነገ በዓል ዛሬ ከዋዜማው ነው የሚጀምረው። ሌሊት ማህሌት ይቆማል። ቅዳሴው አለ፣ ውዳሴው አለ፣ ሁሉ ነገር አገልግሎቱ ስጋው ደሙ አለ ይፈጸምና በዓሉ ወደ ማህበረሰቡ ይወርዳል። ይህም በዓል ማህበረሰቡ ደግሞ በድርሻው ያከብረዋል። እንዴት ያከብረዋል ብትይ አሁን ባልሽው ሕፃናት ይዘምራሉ። ዱላቸውን ይዘው ልብሳቸውን ለብሰው በየቤቱ እየዞሩ ቡሄ በሉ እያሉ እየቆረቆሩ ደወል እያሰሙ በየክርስቲያኖቹ ቤት ይዞራሉ። ምዕመናን ደግሞ ዳቧቸውን ጋግረው ሙልሙል ብለው ስሙን ከድሮ ከሚሰራው ክብ ወይም ክብ ዳቦ ሞልሞል ያለ እንደዚህ ማዕዘን ያለው ዳቦ ተጋግሮ እየዘመሩ እያመሰገኑ ለሚመጡ ሕፃናት ልጆች ዳቦ ይሰጣል። ይሄ ነው ባህሉ። አሁን አሁን ምናልባት ስልጣኔ እንበለው ወይም በቀስቀስ መደበኛውን ባህል ማጥፋት እንበለው ያስቸግራል። ወደ ብር ተለውጧል። ገንዘብ ነው። አሁን ሰውም የሚሰጠው ሳንቲም ነው። ልጆችም የሚቀበሉት ሳንቲም ነው። ሳንቲም ተቀብለው ደግሞ ሄደው የሚፈነዳ ነገር ነው የሚገዙት። የማይጠቅማቸው ነገር ነው የሚገዙት። ሊታረም የሚገባው ማህበረሰቡ ልጆቹ ላያውቁ ይችላሉ። ልጆቹ መቀበላቸውን እንጂ ዳቦም ቢሰጧቸው ሳንቲም ቢሰጧቸው መቀበላቸውን ነው እንጂ የሚያውቁት ባህሉ ገና ስላልገባቸው ዘምረው መቀበላቸውን ነው የሚያውቁት። ማህበረሰቡ ግን ባህሉ ይሄ ነው ብሎ ካለው ዳቦ ከሌለው ነገኑ ብሎ መሸኘት እንጂ ያለኝን እያለ እንደ ምጽዋት ሳንቲም መስጠት፣ ሌላ ነገር ቁሳቁስ ነገር መስጠት ባህሉን ማፍረስ ነውና ጥንቃቄ ይደረግ። ለማንኛውም ዳቦው ሙልሙሉ ምንድነው ያልን እንደሆነ ጌታችን ብርሃነ መስቀሉን ብርሃነ መለኮቱን በገለጠበት ጊዜ እረኞች ዙሪያውን አሉ።
በጎች፣ ፍየሎች፣ ከብቶች የሚጠብቁ ደብረ ታቦር ረጅም ተራራ ነው። ዙሪያ ሁሉ የከብት መንጋ የሚውልበት ነውና ያን ብርሃን አይተዋል። ብልጭታው እጅግ የሰፋ የቆየም ስለሆነ ያን ብርሃን አይተዋል። ልጆቹ ይህን በማየት እየተደነቁ እየደነገጡም እየተገረሙም ወደ ቤታቸው የሚመለሱበትን ሰዓት ረስተዋል። ስለዚህ እስከ ከብቶቻቸው ድረስ እዚያ አምሽተዋል። ወላጆች እናት አባት ያላቸውን በዚህ አሁን ባለነው በእኛ ቋንቋ መክሰስ የሚባል ነገር እሱን እየያዙ ወይም መቆያ የሚባለውን ነገር እየያዙ መብራታቸውን ይዘው ልጆቻቸውን ፍለጋ ይዘው ሄደዋል። መብራት ልጆቻቸውን የሚፈልጉበት፣ ሙልሙል ደግሞ ልጆቹ እዚያ አምሽተዋልና ተርበው ሊሆን ስለሚችል ዳቦ ለልጆቻቸው ይዘው ያን በማድረጋቸው ይሄ ባህላዊው እሴት ከሃይማኖታዊው ጋር ተጣጥሞ ከቤተ ክርስቲያኒቱ መደበኛ ሃይማኖታዊ አገልግሎት ወደ ማህበረሰቡ ሲወርድ መብራቱም ሙልሙሉም ተጠናቆ የበዓሉ አካል ሆኗል። የበዓሉ አካል አንድ ባህል መንፈሳዊ እሴት አለው፣ ባህላዊ እሴት አለው። መንፈሳዊ እሴት ቋሚ ነው፣ ስርዓት አለው፣ ወግ አለው፣ ሕግ አለው፣ ዶግማ አለው፣ አይለወጥም። ባህላዊ እሴቱ ግን ካልተጠበቀ፣ ማህበረሰቡ ካልጠበቀው አንድ የሚቀናነስ ነው፣ ሁለት ጨርሶም የሚለወጥ የሚፈርስ ነገር ነውና ጥንቃቄ ያስፈልጋል። በአጠቃላይ ይሄ ነው ዳቦውም መብራቱም ከዚሁ ከደብረ ታቦር በዓል አከባበር ጋር ወላጆች ልጆቻቸውን ለመፈለግ በሄዱ ጊዜ ያከናወኑት ክንውን ይቺ ሀገር ቅድስት ሀገር ናት፣ ቤተክርስቲያን ቅድስት ሀገር ናት። ከዚያ ዘመን ጀምሮ ይሄው እያወረ እስካሁን ድረስ አለ ነው።
እርስዎም እንዳሉት አሁን ላይ አብዛኞቹ ባህሎቻችን ተቀይረዋል እና ሙልሙል መስጠት በሳንቲም መስጠት መቀየር ብቻ ሳይሆን ግጥሙ ራሱ ተቀይሯል፣ ዜማው ራሱ ተበርዟል እና እስኪ እንደ ሀገር ቤተክርስቲያንም ወላጆችም ምን አይነት ኃላፊነት አለባቸው? ምን አይነት አስተዋጽኦ ማድረግ አለባቸው ይላሉ እርሱ?
አዎ፣ ይሄ ትልቅ ነገር ነው። አንድ ነገር አካል በልብስ ካልተሸፈነ አካል አይሆንም፣ በጎ ገጽታ የለውም። አካል አካል የሚሆነው በልብስ ሲሸፈን ነው። አሁን እኔ እዚህ የቆምኩት ልብስ በመልበሴ፣ አንቺም እንዲህ ያማረብሽ ልብስ በመልበስሽ እንጂ ልብስ ባንለብስ አጠገባችን የሚቆም ሰው የለም። ሀገር ሀገር የምትሆነው ሕዝብ በላይዋ ላይ ሲኖር ነው። ሕዝብ የሌላት ሀገር ምድረ በዳ ነው የምትባለው። ሕዝብ ብቻ አይደለም፣ ሀገር በእጽዋት ስትሸፈን ነው ሀገር የምትመስለው። ሃይማኖት በበጎ ባህል መንፈሳዊ እሴቱን ባለቀቀ፣ ሃይማኖታዊ እሴቱን ባለቀቀ፣ አባቶቻችን ባቆዩን መሰረት የቀጠለ እንደሆነ ባህል ለሃይማኖት ልብሱ ነው፣ ስርዓቱ ነው፣ የሚያስጎበኘውም እሱ ነው። ለምሳሌ ወደ ሀገር ቤት የሚመጡ ጎብኚዎች ረቂቁ ሃይማኖት እኮ አይታያቸውም፣ ቅዳሴውን አያውቁትም። በቅዳሴ ጊዜ የሚለበሰው ልብስ ግን ይስባቸዋል። ስለ በዓሉ ምንነት ብዙም አይደለም። በበዓሉ ዙሪያ የተገኘው ማህበረሰብ የለበሰው ልብስ፣ ያጌጠበት አጊያጊያጥ፣ የሚዘምረው መዝሙር ይሄ ነው ጎብኚዎችን ጭምር ሊስብ የሚችለው። ይሄም ሀገራዊ ሆኖ የነበረው ጠብቆ ከጥንት ጀምሮ የመጣውን ነገር ጠብቆ የወረደ እንደሆነ ጽድቅ ብቻ አይደለም፣ መንፈሳዊ እሴት ብቻ አይደለም፣ በስጋም የምናገኘው ነገር አለ። እኛነታችን እኛ ጋር ሲኖር፣ ማንነታችን ከማንነታችን ጋር ሲቀጥል በብዙ ነገር አትራፊዎች ነን። ቤተ ክርስቲያኒቱን አለማወቅ ይሁን ቤተ ክርስቲያኒቱን የጎዳን ይምሰላቸው ብዙ ሰዎች ሃይማኖታዊ ባህሉን ለመሸርሸር፣ ለማዳፈን፣ ለማስወገድ ጥረት ይደረጋል። አይደለም፣ ይሄ ሀገራዊ ነው። ቤተ ክርስቲያናዊ ብቻ አይደለም፣ ሃይማኖታዊ ብቻ አይደለም፣ ሀገራዊም ነው። ይሄ እሴት ባህል ሀገራዊ ነው፣ የሀገር መገለጫም ነው። እያንዳንዱ ሃይማኖት የራሱ ባህል እኮ ይኖረዋል። አዎ፣ የግድ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ብቻ አይደለችም ባህል ያላት፣ የረዘመ ነው። ግን የሷ የረዘመ ዘመን ያለው ከክርስትና ሃይማኖት የተዋሃደ የተጣመረ ባህል አላት። እንደኛ ስንናገር ሌላውም ሊኖረው ይችላል። ሃይማኖቱን ብቻ ሳይሆን ሃይማኖታዊ ባህሉንም አክብሮ ማስከበር እጅግ ጠቀሜታ አለው። መገለጫ ነው፣ መገለጫችን ነው። ስለዚህ ምዕመናን ሲያውቁም ሳያውቁም በግጥም ይሁን ባለባበስ ይሁን በስጦታ ይሁን በሁኔታዎች ሁሉ ይሄን የነበረውን ባህል የሚበርዝና የሚያበላሽ ሆኖ ሲያገኙት መከላከል አለባቸው። ድርሻ አላቸው። ማንም ሰው እንግዲህ የቤተ ክርስቲያኒቱ ስብከተ ወንጌል፣ የቤተ ክርስቲያኒቱ አስተዳዳሪ፣ የቤተ ክርስቲያኒቱ አመራሮች እየዞሩ በየመንደሩ ይሄ ልክ ነው፣ ይሄ ልክ አይደለም እያሉ ሊቆጣጠሩ አይችሉም። እና ማህበረሰቡ የራሱ ሀብት እንደሆነ አውቆ፣ የራሱ ጸጋ እንደሆነ አውቆ፣ ለልጆቹ ማውረድ፣ ማካፈል፣ ማውረስ ማለት እንዳለበትም አውቆ ይህን ነገር ሊጠብቀውና በጎ ያልሆኑትን ሊጠብቅ በጎ ያልሆነው ሊከላከል ይገባዋል። የጋራ ጉዳያችን የጋራ ሀብታችን መሆኑ ነው የሚያሳየን።
በመጨረሻ ላይ ማስተላለፍ የሚፈልጉት መልእክት ካለ ያስተላልፉና በዛውም እንኳን አደረሳችሁ ማለት የሚፈልጓቸውን ሰዎች እንኳን አደረሳችሁ ይበሉ።
እሺ፣ እንግዲህ የተወደዳችሁ ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ ማህበረ ምእመናን ወምእመናት ሁላችሁም እንኳን ለዚህ ለታላቁ በዓል በዓለ ደብረ ታቦር አደረሳችሁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱን ለሰው ልጆች አሳልፎ መስጠት ብቻ ሳይሆን አምላክነቱን እንድንረዳ፣ ሰው መሆኑንም እንድንረዳ፣ ሰው የሆነ አምላክ እንደሆነ ራሱን ለማስረዳት ለእኛ ባደረገው ቸርነት እና ርኅራሄ ሳይገደድ ወዶ ፈቅዶ በደብረ ታቦር ተራራ ራሱን የገለጠበት ቀን ስለሆነ ታላቅ በዓል ነውና እንኳን ለዚህ አደረሳችሁ እላለሁ። በአጠቃላይ ግን ይህ በዓል መንፈሳዊ እሴቱ በቃለ እግዚአብሔር የሚገለጠው ምስጢረ መለኮቱን የገለጠበት ምስክርነቱ በማህሌቱ በቅዳሴው እንዳለ ሆኖ ማህበረ ምእመናን ወረድ አድርገው በየመንደሩ በየቤታቸው የሚያከብሩት በዓል ደግሞ ታላቅ የሃይማኖቱ አካል በመሆኑ የሃይማኖት መገለጫም በሆኑ ሁላችንም ይህን በዓል እሴቱን፣ ወጉን፣ ማይረጉን፣ አካሉን ሳይለቅ እንዲከበር ማህበረ ምእመናንም እንዲረዱት ልጆቻቸውንም እንዲያስረዱ የበኩላቸውን ጥረት እንድናደርግ በእውነት እጠይቃለሁ። አባቶቻችን ይህን በዓል እናቶቻችን ይህን በዓል እዚህ ያደረሱት እንዲሁ አይደለም። ሲኖራቸውም ሳይኖራቸውም ሲመቻቸውም ሳይመቻቸውም በሆነው ሁኔታ ሁሉ በችግርም ውስጥ ሆነው ይህን በዓል እስከ አቋሙ ከእግሩ ጥፍር እስከ ራሱ ጠጉር ሳይነካ ሳይቀነስ ለልጆቻቸው ለማስተላለፍ የከፈሉትን ዋጋ እናስባለን። ስለዚህ እኛም ለልጆቻችን ይህን ማስተላለፍ ከአባቶቻችን የወረስነውን ማውረስ ነው። ሰው ማለት ያየነው ሁሉ ሳያምረን፣ የዳሰስነው ሁሉ ሳያምረን፣ የሰማነው ሁሉ ሳያምረን ሰዎች የኛውን አስጥለው የራሳቸውን ሊጭኑብን እጅግ ትግል በሚያደርጉበት ዘመን ከሃይማኖቱ ጀምሮ ከስርዓቱ ጀምሮ ከባህሉ ጀምሮ ከፍተኛ ውድድር ነውና ያለው። ይህን ሀሳብ ቤተክርስቲያናችንን የምትገለጥበትን ባህላዊ እሴት ልጆቻችን ማውረስ እንድንችል በእውነት ትጋት ይጠይቃል። ትጋት ይጠይቃል። ለልጆቻችን የምንሰጠው ዳቦ ነው፣ ሙልሙል ዳቦ። ልጆቻችን ግጥም የሚገጥሙት ከአባቶቻቸው ከእናቶቻቸው የወረሱት መሆኑን ማረጋገጥ። ከዚህ ውጭ ልጆቻችን የሚፈልጉት ነገር ካለ ሌላ ጊዜ ሌላ ጊዜ የሚያስፈልጋቸውን ነገር ሌላ ጊዜ መርዳት ይገባል። ባህሉን ምክንያት አድርገው ከመጡ ባህሉን ምክንያት አድርገን ነው ልንቀበላቸው የሚገባው። በዓሉን ምክንያት አድርገው ከመጡ በዓሉን ምክንያት አድርገን ነው ተቀብለን ልንሸኛቸው የሚገባው። ከበዓሉ ውጭ መጥተው ከሆነ በመምከር ከበዓሉ ውጭ በሆነ ምክንያት ባለማስተናገድ የበዓሉን ትውፊት ልንጠብቅ ይገባን። እግዚአብሔር አምላካችን ለዚህ ዕለት ለዚህ በዓል ስላደረሰን ክብር ምስጋና ይግባው። ሁላችሁንም እንኳን አደረሳችሁ እላለሁ። በዓሉን የሰላም የፍቅር የበረከት የአንድነት በዓል ያድርግልን። እግዚአብሔር ይስጥልን።
አባታችን እንግዲህ ለሁበር ኢትዮጵያ ዩቲዩብ ቻናል ቤተሰቦቻችን ድንቅ መልእክት አስተላልፈዋል። ስለ ደብረ ታቦር፣ ስለ ቡሄ ባህላዊም ሃይማኖታዊም ይዘቱን በደንብ ትንትን አድርገው አስረድተውልናል እና እጅግ አድርገን ከልብ በሁበር ኢትዮጵያ ዩቲዩብ ቻናል ስም እናመሰግኖታለን። እግዚአብሔር ይስጥልን።
እናንተንም እግዚአብሔር ይስጥልን፣ ስራችሁን ይባርክ። እንደዚህ ባላችሁ ጊዜ ለእግዚአብሔር ከመቶ አስር የሚባለው ብር ብቻ አይደለም። ከስራችሁ ሁሉ ከመቶ አስር እንደዚህ በየምክንያቱ ስለ ቤተ ክርስቲያን ስለ ሃይማኖት እየጠየቃችሁ ከሌሎች ስራዎች ጋር እያጣመራችሁ ምዕመናን የምታስተምሩበት መልካም ነው። ስራችሁን እግዚአብሔር ይባርክ። እግዚአብሔር ይስጥልን። መልካም በዓል።
ተመልካቾቻችን በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ተገኝተን ከአባ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። አሁን ደግሞ ከምዕመኑ ጋራ ቆንጆ ቆይታ እናደርጋለን። አብራችሁን ቆዩ።
እንኳን አደረሰክ።
እንኳን አብሮ አደረሰን።
እስኪ ራስህን አስተዋውቅልን።
እሺ፣ ዳግም እባላለሁ። የመጣሁት ከአቃቂ ቃሊቲ ነው እና ለአንድ ቤተክርስቲያን መዋጮ እየሰበሰብን ነበር። ያው ቡሄን ባስመለከተ ማለት ነው።
እሺ፣ ምን ልታደርጉ አስባችኋል? ያው ዛሬ የሀበሻ ቀሚስ ለብሳችኋል። ቅድም ደግሞ ጅራፍ ሲያጮሁ ነበረ ሆያ ሆዬ እያላችሁ በዓል በዓል አስመስላችሁታልና አሁንም ደግሞ ገንዘብ እየሰበሰባችሁ ነው እንዳልከው ለቤተ ክርስቲያን። ምን ልታደርጉ ነው ያሰባችሁት የበዓሉ ዕለት?
ያው ለቤተክርስቲያን ማለት የተጀመሩ ቤተክርስቲያኖች አሉ፣ ድጋፍ ከኛ የሚፈልጉ፣ ለነሱ ድጋፍ ለማቅረብ ነው አንደኛ ደረጃ። ሁለተኛ ደረጃ ደግሞ ባህላችን እንዳይረሳ ያለውን ነገር cover ለማድረግ እና ለማስታወስ ነው። ያው ጓደኞቻችንም እድሜያቸው የገፋም ያልገፋም አለ። ብቻ በዓሉ እንዳይረሳ አቅም ያለንን አቅም እንዳለ አስተዋጽኦአችንን እየረዳናቸው ነው። ብቻ ደስ ይላል። ግን በዓሉ በየዓመቱ እንዲከበር የአስተዋጽኦአችንን የግድ ማድረግም አለብን።
አዎ ልክ ነው። ማለት አሁን አሁን በጣም ባህላዊ ነገሩ በጣም እየጠፋ ነው ያለውና እንደ ወጣቶች ደግሞ በጣም ትልቅ አስተዋጽኦ ታበረክታላችሁ ብለን እናስባለን። ስለ ቡሄ በዓል ያለ አመለካከት፣ ትርጓሜውንም ሁሉንም እስኪ ስለ ቡሄ ያለህ የምታውቀውን ነገር ንገረን።
Okay፣ ቡሄ ማለት ያው ልጅነት ነው እማዬ። ማለት ብዙ የልጅነት ጊዜያቶች የሚታወሱበት በዓል ነው። ብዙ ጊዜ ልጆች የሚያከብሩት በዓል ነው። ግን ልጆች ብቻ አይደለም፣ አሳልፎት ያለፈውም ቢሆን ሊያከብሩ የሚገባ በዓል ነው። በጣም ከባድ በዓል ነው ማለት በተለይ ለወንዶች just ያው አበባዮሽ ለሴቶች እንደሆነ ለወንዶች የግድ ሊቀር የማይገባ ባህል ነው እና ይህንን ነው ልልሽ የምችለው እናቴ።
በመጨረሻ ማስተላለፍ የምትፈልገው መልዕክት?
መልካም በዓል ለሁላችንም።
እንኳን አደረሰ።
እንኳን አብሮ አደረሰን።
ያው ዛሬ ከጓደኞች ጋራ እዚህ ተገኝተን የገንዘብ መዋጮም ስታደርጉ ነበረ፣ ጅራፍ ማጮህ እንደዚሁም ሆያ ሆዬ ጭፈራ ነበርና እስኪ እሱን ነገር።
ያው ይሄ የቡሄ በዓል ከሰፈራችን በአቃቂ ቃሊቲ ነው እና 6 ዓመት 7 ዓመት ሆኖታል። የተለያየ በጎ ፍቃድ የቤተ ክርስቲያን ለመቄዶንያውያኖች ለነሱ ሰፈር ውስጥ የመጽሐፍት ቤት ተከፍቷል። ለቤተ ክርስቲያኖች ደግሞ ጣራ ተገዝቶ እንዲህ እንዲህ አይነት እንትኖች ተደርገዋል በማህበሩ ማለት ነው። በአቃቂ ቃሊቲ የቡሄ ማህበር ነው።
እዚህ እየመጣችሁ ነው ሁሌ ክብረ በዓል?
በአመት በአመት እዚሁ ነው የምንጨፍረው።
ሁሌ እዚህ ነው።
እዚህ እየመጣን ከዛ እንሄዳለን ወደ ሰፈር ማለት ነው። ወደ
ምን አይነት ስሜት አለው ቡሄ ላንተ?
አረ ደስ ይላል። ያው ከልጅነት ጀምሮ የመጣ ስለሆነ ያው ግን ባህሉ አሁን ላይ ያው ህጻናትም የለም፣ ኮርኪ ራሱ የሚቀጠቅጥ የለም አሁን ላይ። ያው ባህሉን እንዲህ እያደረግን እንዳይለቅ ማድረግ ነው ለማስታወስ አለብን ማለት ነው።
ምን አይነት አስተዋጽኦ ማድረግ አለበት ሌላው ማህበረሰብ ክፍል ትላለህ?
ያው እንዲህ በየሰፈሩ ቢደረግ ይሄ ነገር ምንም ባህሉ አይጠፋም። ያው እንጂ አንዱ ክፍለ ከተማ አንዱ ወረዳ እንዲህ እንዲህ እያደረገ ከሆነማ መቼም እንትን አይልም። ያው ሁሉም በየሰፈሩ ባህሉን እንትን ቢል ይሄ ባህል መቼም አይለቅም።
በመጨረሻ እንኳን ደረሳችሁ ማለት የምትፈልገው ካለ?
ያው ለአቃቂ ቃሊቲ ክፍለ ከተማ ባህልና ቱሪዝም ለነሱ እና ለሰፈሮቻችን ልጆች መልካም በዓል ለማለት ነው።
አመሰግናለሁ።
ሰላም፣ እንኳን አደረሰክ።
እንኳን አብሮ አደረሰን።
ራስህንና በዚህ ቤተክርስቲያን ውስጥ ያለህን አገልግሎት ደግሞ አስተዋውቅ።
ዮሴፍ ደመቀ እባላለሁ። የቦሌ መድኃኔዓለም ፈለገ ዮርዳኖስ ሰንበት ትምህርት ቤት አገልጋይ ነኝ። እንዲሁም በአዲስ አበባ ዩኒቨርሲቲ በመጀመሪያ ዲግሪ ጋዜጠኝነቴን ይዣለሁ። ይህንን ይመስላል።
ያው ዛሬ እንግዲህ በፍልሰታ ጾም መሀል የሚከበረውን የቡሄ ወይም የደብረ ታቦር በዓል ለማክበር ነው እዚህ የተገኘ ነው። እስኪ ስለ ቡሄ ትንሽ ነገር በለን።
ቡሄ ከቃሉ ትርጓሜ ስንነሳ የአምላክ ብርሃን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በደብረ ታቦር ተራራ ላይ የገለጠበት በዓል ስለሆነ የአምላክ ብርሃን ተብሎ ቡሄ ተብሎ ይጠራል። አንድም ደግሞ በተራራው ስም በታቦር ተራራ ላይ ስለሆነ ብርሃነ መለኮትን የገለጸው በተራራው ስም በዓለ ደብረ ታቦር ደብረ ታቦር ተብሎ ይጠቀሳል ማለት ነው።
ቡሄ በዓል ስታከብር ከድሮ ጀምሮ ከልጅነትህም ጀምሮ እስካሁንም በቤተክርስቲያን ውስጥም ያለውን ባህላዊውንም ሃይማኖታዊውንም ይዘት ምን ይሰማሃል? አንተ በደንብ እዛ ውስጥ ስላለክ መምህርም ስለሆንክ የሚሰማክ ስሜት ምንድን ነው?
በጣም ደስ የሚል ነገር አለው። አንደኛ ጾም ላይ በመሆኑ እጅግ ደስ የሚል ስሜትን ያመጣል። ቡሄ ማለት በ13 ስለሚከበር ፍልሰታ ጾም ሊያልቅ 3 ቀናት ስለሚቀረው ያንን ልዩ ያደርገዋል። ባህላዊ እሴቶቹ ያው ልጅ እያለን እንግዲህ ሌላ ሰው ቤት እያደርን እንጨፍር ነበረ። መጀመሪያ ኮርኪ ሰብስበን እናቃጥላለን በጣም ድምጽ እንዲሰማው። ከዛ ውስጥ ያለው ላስቲክ ካወጣን በኋላ እስኪጠቁር ድረስ ቀጥቅጠነው ሰርተንበት እናጮህ ነበር። አሁን ግን ጽናጽል ስላለ ያው ገዝተን እንጠቀምበታለን። ባህላዊ እሴቱ ያንን ይመስላል። መንፈሳዊ እሴቱ ደግሞ ያለው ቁመት ይጀምራል። በ12 ሌሊት ጀምሮ ማህሌት አለ። ስብሐተ ነግንም አድርሰን በዛው እንቀጥላለን። ስለዚህ መንፈሳዊ እሴቱ ያንን ይመስላል። ባህላዊ ነገሩ ምንድነው? አሁን ለምሳሌ ችቦ ይለኮሳል እና ያ ችቦ ከሁለት ምክንያት አንፃር ይለኮሳል። አንደኛ ጌታችን በደብረ ታቦር የገለጠውን ብርሃነ መለኮትን ምክንያት በማድረግ ይበራል። አንድም ደግሞ እረኞች ነበሩ በዛ መንጋቸውን እየጠበቁ የነበሩት እና ወላጆቻቸው ቀርተውባቸው ስለነበረ ወላጆቻቸው ያሉበት ቦታ ጨለማ ነው። እነሱ ያሉበት ቦታ ብርሃን ስለሆነ ወደ ብርሃን ለመሄድ ደግሞ ግዴታ በጨለማ ለመሄድ ደግሞ ብርሃን ስለሚያስፈልግ ችቦ ለኩሰው እነሱ ወዳሉበት ቦታ ወስደውላቸዋል። መሽቶም ደግሞ ስለነበረ ምግብ ያስፈልጋቸዋል ብለው አሁን ሙልሙል የምንለውን ዳቦ ጋግረው ወስደውላቸዋልና ያንን መንፈሳዊ እሴት አለው በዓሉ አከባበር።
ሙልሙል የተለየ ትርጉም ይኖረው ይሆን? ሙልሙል የሆነበት ምክንያት?
ቶሎ ምሽት ስለነበረ ቶሎ እንዲደርስላቸው አድርገው ነው። በዛ ላይ ብርሃን ስለሌለ አይታይምና በክብ በክብ አድርገው እንደሰሩት በትውፊት እናገኛለንና በዛ ምክንያት በማድረግ ነው ሙልሙል የሚሰራው።
እስኪ ስለ ጅራፍ ማጮሁ ስነ ስርዓት ደግሞ ያው ቅድምም አግኝተን ነበረ ውጪ ላይ ጅራፍ የሚያጮሁ ወጣቶችን እና እስኪ እሱስ ሃይማኖታዊና ባህላዊ ትርጓሜ ምን ይመስላል?
ሃይማኖታዊ ነው መነሻው። ልክ በደብረ ታቦር ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ሲገልጥ አብ በሰማይ ሆኖ ዝንቱ ውእቱ ወልደ ዘያፈቅር፣ የምወደው ልጄ እሱ ነውና እሱን ስሙት ብሎ በታላቅ ድምፅ ተናግሯልና ያንን ምክንያት በማድረግ ጅራፍ ይጮሃል። ጅራፍ ሲሰማ እንደሚያስደነግጡላ የዛን ጊዜም አብ በሰማይ ሆኖ ሲናገር በዛ የነበሩት ሐዋርያቱ ቅዱስ ጴጥሮስ፣ ቅዱስ ያዕቆብና ቅዱስ ዮሐንስ ደንግጠው ወድቀው ነበርና ያንን ምክንያት በማድረግ ጅራፍ ይጮሃል እና መነሻው ሃይማኖታዊ ትውፊት ነው። አሁን ግን ያው ትንሽ ርችት ነገር መጥቶ በሱ ተተክቷል። መልካም ነው እሱ መተካቱ። ግን አሁን ሰው ላይ የመጣል ዝንባሌ ያለው እንደውም አንዳንዶቹ አለ ትልቅ ጫማ ያደረጉ ካለ ለኩሰው እዛ ላይ ይከቱታል እና ይህ ነገር አግባብ አይደለም። ከቤተክርስቲያናችን አስተምህሮ አንፃር ስለማይደገፍ ይህ ነገር ቢቀር ብዬ መልእክት ማስተላለፍ እፈልጋለሁ።
አዎ፣ በነገራችን ላይ ካለባበስም እንደዚሁም ዜማውን ከማጣትም አንጻር ዝማሬውንም ካየክ አብዛኛው ነገር በጣም እየተቀየረ ነው ያለው አሁን ባሉት ወጣቶች ወይም ታዳጊ ልጆች ላይ። እና እስኪ አንተም ማስተላለፍ የምትፈልገው መልእክት ካለ፣ ከዚህ በፊት ደግሞ ልጅነትህን እያስታወስክ ስትነግረንም በጣም ደስ የሚል ስሜት ነበረው አይደል? የራሳችንን ባህል መጠበቁ። ስለዚህ ከዛ ጋር በተያያዘ ወጣቶችን ታዳጊዎችን ምን ትመክራቸዋለህ?
አው የባህላችንን መጠበቅ አለብን ብዬ አስባለሁ። አሁን ጥምቀትን ስናስብ፣ መስቀልን ስናስብ ብዙ ሰዎች ብዙ ቱሪስቶች ወደዚህ ፈልገው የሚመጡት ባህላችንን ፈልገው ነው እንጂ አሁን ዘመን ላይ የተፈበረከን ነገር አይፈልጉትም ስለማይስባቸው ማለት ነው። ስለዚህ የቀድሞ ነገር መጠበቃችን ከቱሪዝም ፍሰቱም አንፃር ከሃይማኖታዊ ትውፊቱም አንፃር መልካም ስለሆነ የድሮ ባህላችንን መጠበቅ አለብን ብዬ አስባለሁ። ከዝማሬው አንጻር ደግሞ አሁን የመጡ ግጥሞች አሉ፣ ሰምተሻቸዋል። በጣም ነው የሚያስቁት። እዛ ማዶ አንድ ቺቺ፣ እዚህ ማዶ አንድ ቺቺ የመሳሰሉ ነገሮች። አዎ፣ የኔማ እንትና ብሎ ይጠቅሱና ተከርብቶ መቺ የሚመሳሰል
ደግሞ በጣም የሚያደንቁትም የውጭዎቹ ዘፋኞችን ምናምንና ትንሽ ከስርዓትም ወጣ ያለ ነው። በዛ ላይ ደግሞ ትርጉሙም ይሄን ያክል ስሜት የሚሰጥም አይደለም።
በትክክል እንደገለሽው መነሻው እንደነገርነው ሃይማኖታዊ ስለሆነ መቅረብ ያለብንም ወደ ሃይማኖታዊ ትውፊቱ ነው። ስለዚህ እንደዚህ አይነት ግጥሞችን ባናደርጋቸው መልካም ነው ብዬ አስባለሁ። ግን አሁን እንደምታይ ከሆነ ትንሽ የመመለስ ሀሳብ አለ። አሁን ሰው ልክ እንዲህ እዛ ማዶ ምናምን የሚለውን ነገር እያስደሰተው ስላልሆነ መንፈሳዊውን ነገር የመቀበል ዝንባሌም አለው። አለባበስም አይተሽ ከሆነ መንገድ ላይ ወደ ቀድሞ ነገር ልክ እንደ እረኞቹ ቁምጣ ለብሰው፣ ባርኔጣቸውን አድርገው፣ ጅራፋቸውን ይዘው፣ ቲሸርት ለብሰው ነውና ሲሄዱ የምታያቸው። ወደ ቀድሞ ነገር የመመለሱ ነገር ትንሽ ይህን 2-3 ዓመት አሪፍ እየሆነ የመጣ ይመስለኛልና ይበልጥ ማበረታታት ያለብን እነሱ ነው። ሌሎቹም እንደው ባለመስጠት፣ ያው የሚፈልጉትን ነገር ባለመስጠት እንትን ላናበረታታቸው ያስፈልጋል ብዬ አስባለሁ።
እውነት ነው፣ እውነት ነው። በጣም አሁን ላይ ብዙ የተለወጠ ነገር አለ። በዚህ ማህበር አቋቁመው የሚሰሩ ወጣቶች በጣም ሊበረታቱ ይገባል እንዳልከው። እስኪ ትክክለኛውን ዝማሬ፣ ትክክለኛውን ግጥም ደግሞ አንተ በልልን።
አዎ፣ ትክክለኛ ማለት ሳይሆን ይበልጥ ወደ ቤተክርስቲያናችን የቀረበ፣ አዎ፣ ወይም ደግሞ ቤተክርስቲያናችን ውስጥ ቢዘመር አግባብ ነው ተብሎ ሊነገርለት የሚችል ዝማሬ አለ። በሁላችን ቡሄ በሉ ልጆች ሁሉ የእኛማ ጌታ የዓለም ፈጣሪ እያለ ግጥሙን ልበልልሽና ዜማውን በብዛት ስለሚታወቅ የሰላም አምላክ ትሁት ማሪ በደብረ ታቦር የተገለጸው ልብሱ እንደ ብርሃን ያንጸባረቀው ፊቱ እንደ ፀሐይ በርቶ የታየው ብለው ይህንን በመሰለ መልኩ ይናገሩታል። ይህም በዘመኑ የነበረው ቅድም እንደነገርኩሽ ጌታችን ብርሃነ መለኮቱን በደብረ ታቦር ላይ ሲገልጥ ፊቱ እንደ ፀሐይ ሆኖ ነበር እና ያንን የሚመስል ነገር ደግሞ እዛው አብረውት የነበሩት ነበረ ያዕቆብና ዮሐንስ እና ጴጥሮስ፣ እነሱን የሚያነሳ ያዕቆብ፣ ዮሐንስ እንዲሁም ጴጥሮስ አምላክን አዩት ሙሴ ኤልያስ እያለ በዘመኑ ያለውን የሚያወሳ የሚናገር ጥሩ ግጥም አለ። ዜማንም በብዛት ስለምናውቃት እሱን እንዲያዜሙ እመክራቸዋለሁ።
ስለዚህ ይሄ ሃይማኖታዊ ይዘቱን ያለቀቀ ትክክለኛው መዝሙር ነው። ግን ደግሞ ባህላዊው የተለየ ነው፣ ከዚህ የተለየ ነው።
ባህላዊ አሁን ከባህል አንጻር አሁን ለምሳሌ እንትን ቡሄ መጣ ያመላጣ ቂቤ ቀቡት
ቀረብን የምንለው ከባህል አንጻር እሱ ነው።
እሱ ነው። አሁን ቡሄ መጣ ያመላጣ ቂቤ ቀቡት ጸጉር ያውጣ የሚባል አለ። ይህ ከጎህ ከመቅደዱ አንጻር የሚናገሩት ለምሳሌ ቡሄ ካለፈ የለም ክረምት፣ ዶሮ ከጮኸ የለም ሌሊት የሚባል አባባል አለ። ለምሳሌ ቤተክርስቲያናችን አቆጣጠር ከመስከረም 26 እስከ መስከረም 25 ያለው ዘመነ ክረምት ይባላል። በዚህ ላይ ግን ቡሄ ሲመጣ በብዛት መቅደድ ይጀምራል ወይም ፀሐይ መውጣት ይጀምራል። ለምሳሌ ይህን ሰሞን አይተሽው ከሆነ ፀሐይ እየመጣ ነው እና ይሄ አካባቢያዊ ሀገራዊ ያለን የተፈጥሮ አንጻር ስለሆነ ከዛ አንጻር ነው የገጠሙት እና መላጣ ያለው ሁሉን ውሃውም ይደርቅበታል። የነበሩት ነገሮችም ከልምላሜያቸው ትንሽ መጠውለግ የሚጀምሩበት ስለሆነ ያ መላጣ ብለው ይጠቅሱታል ማለት ነው።
በጣም እናመሰግናለን።
ምንም አይደለም።
ማስተላለፍ የምትፈልገው መልእክት ካለ፣ እንደዚሁም እንኳን አደረሳችሁ ልትላቸው የምትፈልገው ሰው ካለ እድል።
ያው የቦሌ መድኃኔዓለም ፈለገ ዮርዳኖስ ሰንበት ትምህርት ቤት እንኳን አደረሳችሁ ማለት ፈልጋለሁ። አሁን 43ኛ ዓመታችንን ስለምናከብር በር ላይ ማስታወቂያው አለ፣ እንድትገኙ በዛ አሳስባለሁ። እንዲሁም በዓለም ላይ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ እንኳን አደረሳችሁ ለማለት ፈልጋለሁ። እናንተም አክብራችሁ ቃለ መጠይቅ ስላደረጋችሁልኝ አመሰግናለሁ።
እኛም እናመሰግናለን። ውድ የሁበር ኢትዮጵያ YouTube channel ቤተሰቦቻችን፣ እንግዲህ እንዲህ እንዲህ እያልን ፕሮግራማችንን ወደ ማጠናቀቁ ተቃርበናል። በቅዱስ ጊዮርጊስ ቤተክርስቲያንና እንደዚሁም በቦሌ መድኃኔዓለም ቤተክርስቲያን ተገኝተን ያዘጋጀንላችሁ መሰናዶ የተከታተላችሁትን ይመስል ነበረ። ፕሮግራማችንን እንደወደዳችሁ ተስፋ እናደርጋለን። እኛ እንግዲህ ደብረ ታቦርን ይሄንን በመሰለ መልኩ አክብረነዋል። እናንተም ደግሞ በየቤታችሁ የሁበር ኢትዮጵያን መተግበሪያ በመጠቀም በዓላችሁን በድምቀት እንድታከብሩ እንመኛለን። ቻናላችንን like፣ share፣ subscribe ማድረግ እንዳትረሱ። እንደዚሁም ሀሳብ አስተያየት ካላችሁ ደግሞ በ comment ገጻችን ላይ አጋሩን። በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ጊዜ፣ መልካም በዓል ይሆንላችሁ።
የማሚዬ ቤት።
ዓመት በእውነት ዓመት እንዲሁ እንዳላችሁ አይለያችሁ፣ በሰላም ያደርሳችሁ፣ ክርስቶስ በቀኙ ያቁማችሁ፣ የመንግስቱ ወራት ያድርጋችሁ፣ እንዲሁ እንዳለን ክርስቶስ በቀኙ ያቁመን፣ የመንግስቱ ወራት ያድርገን።
ጊዜውን በሚገባው ልክ መጠቀም ዘመናዊነት ብቻ ሳይሆን ኑሮን ማሸነፍም ጭምር ነው። ሁበር ኢትዮጵያ የትራንስፖርትና delivery አገልግሎት በፈጣኑ ዘመን የሚመጥኑትን አገልግሎት ያገኙ ዘንድ በይፋ ስራውን ጀመረ። ተጨማሪ ገቢ፣ ተጨማሪ የስራ ዕድል፣ የታክሲ፣ የዕቃ ጭነት፣ የፋርማሲ፣ የግሮሰሪ ሸቀጣሸቀጥ ግዢና የምግብ ትዕዛዝን የማድረስ አገልግሎት ሁሉን በአንድ ላይ አጣምሮ ቴክኖሎጂን ይዞ ሁበር ህይወትን የበለጠ ቀላል ሊያደርግ ስራውን ጀምሯል። ሁበር ኢትዮጵያ ይለያል። አብረን ሰርተን አብረን እንደግ ይላል። ሹፌሮች፣ ባለንብረቶች አብራችሁት እንድትሰሩ ይጋብዛል። መተግበሪያውን ከ Google Play ወይም App Store ያውርዱ። ለበለጠ መረጃ አቢሲኒያ ፕላዛ ሶስተኛ ፎቅ ወደሚገኘው ቢሮአችን ጎራ ይበሉ። በ0978 16 16 27፣ በ0978 17 17 14 ላይ ይደውሉ። ሁበር ይለያል።